አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዩቲዩብ ቤተሰቦች እንዲሁም ሰላም ሰላማችሁ ይብዛ በያላችሁበት። ዛሬ በጣም በሚያምር እና በአዲስ ቪዲዮ መጥቻለሁ ማለት ነው። ይሄንን ደግሞ ሁላችሁም ማወቅ ትፈልጋላችሁ ብዬ አስባለሁኝ። ስለዚህ ቪዲዮን like እያደረጋችሁ እስከ መጨረሻ ድረስ አብራችሁ በመቆየት እስከ ዛሬ አልማችሁት ያልጠየቃችሁትን ነገር ግን ወይ ጠይቃችሁ ሳይፈታላችሁ የቀረ ሊሆን ስለሚችል ታወታላችሁ ማለት ነው፣ ታገኙታላችሁ ማለት ነው። እንዲሁም ደግሞ ስለዚህ ህልም መስማት እንኳን ትፈልጋላችሁ ብዬ ነው የማስበው። ምክንያቱም ማንም ሰው ፈጣሪውን አይወድም ብዬ አልገምትም። ይህንን ህልም ሳነብ ደግሞ እንግዲህ ለእስላምም ለክርስቲያንም ይሆናል ወይ ብላችሁ ጥያቄ ካነሳችሁብኝ እኔ ምናልባት እስልምና ተከታይ ስለሆንኩ አላህ ብዬ ላነብ እችላለሁ። ነገር ግን ለየትኛውም ሃይማኖት ተከታይ ያው ሁላችንም ሃይማኖት ተከታዮች ፈጣሪ አለን፣ ስሙን ብንቀያይረው ማለት ነው። ስለዚህ ለምሳሌ ሙስሊም ከፈጣሪው ጋር አሁን በማነበው መልኩ ከፈጣሪው በሚያመልከው ስም ማለትም እኛ አላህ ብለን ስንል እናንተ እግዚአብሔር ስትሉ ብታው ያህል እኔ እዚህ ላይ የፈታሁት ትርጉም እናንተንም ያመለክታል ማለት ነው። ነገር ግን አንድ ክርስቲያን ሆኖ አላህን ማናገር ወይ ደግሞ ሙስሊም ሆኖ እግዚአብሔር ብሎ ማናገር አይደለም የሚወክለው ማለት ነው። የሚወክለው ሁላችሁም በየሃይማኖታችሁ ፈጣሪያችሁ ጋር ያለውን ግንኙነት እንዴት እንደሆነ ወይም አሁን የማነበው ህልም በየራሳችሁ ሃይማኖት የሚያገለግል ይሆናል ማለት ነው። እናም አብራችሁ ይቆዩ። አንድ ህልም አላሚ ተውሂድን ወይም አህዳዊነትን ከተመለከተ ማለት ነው፣ አንድ ያ የሚያመልከው ፈጣሪው ማለት ነው። ሙስሊም ከሆነ አላህ ሱብሃነሁ ወተዓላ፣ ክርስቲያንም ከሆነ እግዚአብሔር ማለት ነው። ስለዚህ አንድ ህልም አላሚ በህልም ተውሂድን ከተመለከተ ወይም እሱ ተውሂድ እያደረገ ሊሆን ይችላል፣ ወይም ደግሞ የተውሂድ ስነ ስርዓቶችንም እያየ ሊሆን ይችላል። በአጠቃላይ ስለ ተውሂድ ህልም ሲያልም ማለት ነው አሁን ያለበትን ሁኔታ ወይም ያልተመቸ ነገር እንዲሁም ደግሞ ጭንቀት ሊሆን ይችላል፣ ሐዘን ሊሆን ይችላል፣ ህመም ሊሆን ይችላል፣ ድህነትም ሊሆን ይችላል እና አሁን ያለበትን ሁኔታ እንደሚያስወግድለትና ወደ ጥሩ እንደሚቀይርለት ሁሉን ቻይ የሆነው አምላክ ቃል የሚገባለት ያመለክታል ማለት ነው። ይሄ ብቻ አይደለም። እንዲሁም ተውሂድን ያለመ ህልም አላሚ በሚቀጥለው ህይወቱ ሰፊ በረከትና ሲሳይን ይሰጠዋል። አንድ ህልም አላሚ በህልሙ ከአላህ በስተቀር ሌላ አምላክ የለም የሚለውን ቃል በአረበኛውም ሆነ በአማርኛው ሲናገር ያረጋገጠውን ነፍስያ እንዳለው ካለመ፣ ማለትም እሱ ህልም አላሚው እንደዛ እያለ ሊሆን ይችላል፣ ወይም ሌላ ሰው እንደዛ እያለ ሊሆን ይችላል። ይህንን ቃል ከሰማ ወይም ካለ በጥቂት ቀናቶች ውስጥ ከመጥፎ ሁኔታ ወጥቶ ወደ ጥሩ ሁኔታ እንደሚዘዋወር ያመለክታል ማለት ነው። ይህንን ስል ግን ሌላ ሰው ሲል ከሰማን ያ ሰው የማናውቀው ቢሆን ይመረጣል። የእኛን ህይወት የሚያመለክተው ሰውየውን እንደዛ ሌላ ሰው ሲል ከሰማን ሌላ ሰው ያን የሚለውን ሰው የማናውቀው ከሆነ ማለት ነው። የምናውቀው ከሆነ ያንን የምናውቀውን ሰው ነው የሚያመለክተው ማለት ነው። አንድ ህልም አላሚ በህልሙ ውስጥ አላህ ሱብሃነሁ ወተዓላ ባጠገቡ እንዳለ ወይም በቅርብ እንዳለ እያለመ ከሆነ ማለት ነው መልካም ባህሪ እንዳለው ሊያመለክት ይችላል። ለምሳሌ ታማኝነትን፣ በቃላትና በድርጊት ቅንነትን፣ በጎ ስነ ምግባርና የበጎ አድራጎት ስራዎችን ለማስፋፋት ያለውን ፍላጎት ያመለክታል ማለት ነው። ስለዚህ ህልም ኢማም ኢብን ሲሪን ሲገልጽ ደግሞ የተለየ ወይም ተጨማሪ ነገር አለው። ይህም ደግሞ አንድ ህልም አላሚ አንድ አምላክ እንዳለው ሲመሰክር ከተመለከተ እውቀቶችን ወይም ጥሩ ነገሮችን ለመማር እውቀትን ለማግኘት ከሚጓጉ የአላህ ባሮች አንዱ መሆኑን ያሳያል ብለዋል። ይህም ደግሞ በአጠቃላይ የህልም አላሚው መልካም ስነ ምግባር ያሳያል ይላል። ኢማም ኢብን ሲሪን እንዳለው አንድ ህልም አላሚ አንድ አምላክ እንዳለው እያመለከና ቅዱስ ቁርአን ለማንበብና በክፉም ሆነ በመጥፎ ጊዜ ሁሉን ቻይ የሆነውን አምላክ ለማስታወስ ካለፈው ፍላጎት የተነሳ ህልም አላሚው በዛ ወቅት የሚሰማውን የስነ ልቦና ምቾት ያመለክታል ብሏል። እናም የከፍተኛ መረጋጋት ምልክት ነው ብሎ ያምናል። ኢማም ኢብን ሲሪን እንደተናገረው አንድ ህልም አላሚ በሽተኛ የሆነ ሰው ወይም ታማሚ የሆነ ሰው ማለት ነው ከአንድ አላህ በስተቀር ሌላ አምላክ እንደሌለ ሲመሰክር ከተመለከተ ጥሩ ፍጻሜውን ያመለክታል። ይህም ደግሞ በሚቀጥሉት ጊዜ ካለበት በሽታ እንደሚፈውሰውና የተሻለ ህይወት እንደሚኖር ያመለክታል። ከዚህ በመቀጠል ደግሞ በአንድ አላህ ማመን ወይም ደግሞ ከአላህ በስተቀር ሌላ አምላክ እንደሌለ መመስከር ላላገባች ሴት ምን ማለት እንደሆነ አብረን እናያለን። አንዲት ያላገባች ሴት ከአንድ አምላክ ከአላህ በስተቀር ሌላ አምላክ እንደሌለ ስትመሰክር በሙሉነት ማለት ነው፣ ጥሩ አህላቅ ካለው ወይም ጥሩ ስነ ምግባር ካለው ሰው ጋር ያላትን ቅርርብ ወይም ትውውቅ ያሳያል። እንደዚህ አይነት ህልም ላላገባችዋ ሴት ለመድረስ ተስፋ የቆረጠችበትን ጉዳይ ደግም እንደምታገኝና እንደምታሳካም ያሳያል። አንዲት ያላገባች ሴት በህልሟ ከማህረሞቿ ውስጥ አንዱ ከአላህ በስተቀር ሌላ አምላክ የለም የሚለውን ቃል ሲያስተምራት ከተመለከተች ለእሷ መቆማቸውንና ለእሷ ያላቸውን ድጋፍ እና ከጎኗ እንደሚቆሙ ያመለክታል። አንድ ተማሪ የሆነች ሴት በህልሟ ከአላህ በስተቀር ሌላ አምላክ የለም የሚለውን ቃል ከፍ ባለ ድምፅ ስትናገር ከተመለከተች በዚህ ዓመት ጥሩ ደረጃና ውጤት እንደምታገኝ ያመለክታል። ከዚህ በመቀጠል ደግሞ አንዲት ባለትዳር ሴት ተውሂድን ወይም ደግሞ አንድ አላህን በብቸኝነት ስታመልክ ማየት ምን ማለት እንደሆነ አብረን እንይና አንዲት ባለትዳር ሴት እርግዝናን እየተጠባበቀች ከነበረና በህልሟ ከአላህ በስተቀር ሌላ አምላክ የለም እያለች ስትናገር ከሰማች በቅርብ እርግዝናን ይረዝቃታል። በዚህ ዜናም በጣም ትደሰታለች። ባለትዳሯ ሴት በህይወቷ ውስጥ አንድ ችግር ውስጥ ከነበረችና ከአላህ በስተቀር ሌላ አምላክ የለም ስትል ከተመለከተች ይህንን ችግር የሚፈታ አንድ ሰው እንደሚሰጣት ወይም ደግሞ መፍትሄ እንደምታገኝ ያመለክታል። ለባለትዳሯ ሴት አንድ አምላክ የሚለው ቃል ከልጆቿ ጋር ያላትን መልካም ግንኙነትና በአላህ ፍቃድና በነቢዩ ሰለላሁ ዐለይሂ ወሰለም ሱና መሰረት በአግባቡ የማሳደግ ችሎታዋን ያሳያል። አንድ ነፍሰ ጡር ሴት በህልሟ ከአንድ አላህ በስተቀር ሌላ አምላክ የለም የሚለውን ቃል መስማትም ሆነ መናገር በተፈጥሯዊ መንገድ መውለዷን ያሳያል። ከዛም በተጨማሪ በእርግዝና ወቅት የሚመጡትን ተጨማሪ ድካሞችና ህመሞች በሙሉ ያስወግዳል። ባሏም በዚያን ሰዓት ለእሷ ያለውን እንክብካቤና የእርግዝናን ህመም ለማስታገስ የሚያደርገውን እንክብካቤ ያመለክታል። ነፍሰ ጡሯ ሴት በህልሟ እጇን ከሆዷ ላይ አስቀምጣ አንድ አምላክ የሚለውን ቃል ስትደጋግም እና ስትል ከተመለከተች ጥሩ ስነ ምግባር ያለው ልጅ እንደምትወልድ ያሳያል። ሁሉን ቻይ የሆነው አምላክም በእሱ ልብ ውስጥ አፍቃሪና አገልጋይ የሆነ ልጅ ይሰጣታል። ከዚህ በመቀጠል ደግሞ ከአላህ በስተቀር ሌላ አምላክ የለም የሚለውን ቃል መመልከት ለተፈታች ሴት ምን ማለት እንደሆነ አብረን እንይ። አግብታ የፈታች ሴት ይህንን ቃል ስትል ወይም ስትሰማ ወይም ስታይ ማለት ነው፣ በዚህን ጊዜ ጥሩ ሁኔታ ላይ እንዳላደለች ያመለክታልና እናም ይህንን ጉዳይ ስትመለከት ወይም ስትል ደግሞ ከዛም በኋላ ህይወቷን በመደበኛነት እንደምትቀጥልና እነዛን ጭንቀቶች እንደምታስወግድ ያሳያል። አግብታ የፈታች ሴት በህልሟ የፈታት ባሏ አላህ አንድ ነው ወይም ደግሞ ከአላህ በስተቀር ሌላ አምላክ የለም የሚለውን ቃል ሊያስተምራት ሲሞክር ከተመለከተች ዳግም ወደ እሷ ለመመለስ እየሞከረ እንደሆነና ከዛም በፊት ያለመግባባት ችግሮች የፈጠሩትን ምክንያቶች ለማስወገድ ከፍተኛ ጥረት ማድረጉን ያመለክታል። አንዲት አግብታ የፈታች ሴት በህልሟ ላኢላሃ ኢለላህ የሚለውን ወይም ደግሞ ከአላህ በስተቀር ሌላ አምላክ የለም የሚለውን ቃል ማለት እንደማትችል ካለመች በእሷና በባሏ መካከል እሷ ብዙ ስህተቶች እንደፈጸመች ያሳያል። እናም በፍቹ በጣም ትጸጸታለች። አንድ ያላገባ ወጣት በህልሙ ከአላህ በስተቀር ሌላ አምላክ የለም የሚለውን ቃል ሲናገር ከተመለከተ ጥሩ ስነ ምግባር ያለው ሰውና እንዲሁም በዚህ ዓለም ላይ ተንኮለኛ እንደሆነና ፍላጎቱን እንደሚቃረንና ወደ ትክክለኛው መንገድ ለመመለስ ከፍተኛ ፍላጎት እንዳለው ያስረዳል። ነገር ግን አንድ ባለትዳር ወንድ በህልሙ አንድ አምላክ የሚለውን ቃል ከተመለከተ ማለት ነው ብዙ ገንዘብ የሚያገኝበትን ፕሮጀክት እንደሚገባ ወይም ደግሞ እንደሚጀምር ያሳያል። ይህም ደግሞ ለስራው ያለውን ፍቅርና ስኬታማነቱን ያመለክታል። አንድ ባለትዳር ወንድ በህልሙ በአንድ አምላክ ወይም በአላህ ሱብሃነሁ ወተዓላ እንደሚያምን ከተመለከተ የቤቱን መስፈርቶችና ጉዳዮች ለመፈጸምና ሚስቱንና ልጆቹን ለመርዳት ያለውን ከፍተኛ ጉጉት ያሳያል። ከዚህ በመቀጠል ደግሞ ተውሂድንና ብርሃንን አንድ ላይ ማየት ምን ማለት እንደሆነ አብረን እናያለን። አንድ ሰው ተውሂድ እያደረገ ብርሃን ከተመለከተ ማለት ነው። ለማንኛውም ሰው ወይም ለአጠቃላይ ሰው ነው የማነበው። አንድ ህልም አላሚ ማንኛውም ሰው ከአንድ አላህ በስተቀር ሌላ አምላክ የለም የሚለውን ቃል ሲናገርና ብርሃን ሲመለከት ከነበረ ወይም ድንገተኛ ብርሃን ካየ ማለት ነው፣ ከስህተት ወደ ምረት ለመምጣት፣ ከክፉ ወደ መልካም ለመሸጋገርና አጠቃላይ የህልም አላሚው ሁኔታ በበጎ ሁኔታ የሚያሻሽል መሆኑን ያመለክታል። ነገር ግን በህልሙ ውስጥ ብርሃኑን ካየና በጣም ተናዶ ከነበረ ይህ ማለት አሁን ያለውን መጥፎ ባህሪ ካልተው በስተቀር ወደ መጥፎ የሚወስዱት ብዙ መጥፎ መንገዶችን እንደሚከተል የሚያሳይ ማስረጃ ነው። አንድ ህልም አላሚ ማንኛውም ሰው ከአንድ አላህ በስተቀር ሌላ አምላክ የለም የሚለውን ቃል ሲልና ብርሃን ሲያይ ከተመለከተና በብርሃኑም ወይ ደስተኛ ከሆነ ወይም ደግሞ ከተመቻቸ ይህም በመጪው ጊዜ ውስጥ በጣም ውድና ጠቃሚ ነገር እንደሚሰጠው ያመለክታል። ከዚህ በመቀጠል ደግሞ ተክቢርና ተውሂድ ምን ማለት ነው? አንድ ህልም አላሚ በህልሙ ማንኛውም ሰው ማለት ነው ተክቢርና ተውሂድ እያደረገ በህልሙ ካለመ የህልም አላሚውን ቅን ባህሪና ለሌሎች ኃላፊነቱን ለመወጣት የሚፈልግ ሙሉ ኃይሉን የሚጠቀም መሆኑን ያሳያል። አላህ ሱብሃነሁ ወተዓላን በብዙ ህዝብ መካከል ሲያወሳ ወይም ሲጠቅስ ያለመ ህልም አላሚ ማንኛውም ሰው ሁሉን ቻይ በሆነው አምላክ ፈቃድ ትልቅ ደረጃ ላይ እንደሚደርስ ያሳያል። አንድ ህልም አላሚ በህልሙ ተውሂድ አምልኮንና ብርሃንን በህልሙ ውስጥ ሲመለከት በቅርቡ የምስራች እንደሚሰማ ያመለክታል። ይህም ደግሞ ህልም አላሚው ኃይለኛ ደስታ በማግኘትና ለአላህ ሱብሃነሁ ወተዓላ የምስጋና ስጁድ እንደሚወርድ ያደርገዋል። አላሁ አለም። ከአላህ በስተቀር ሌላ አምላክ የለም ወይም አሽሃዱ ላ ኢላሃ ኢለላህ የሚለውን ቃል ራሱ ህልም አላሚው እያለ እንደሆነ ካለመ ከአላህ በስተቀር ሌላ አምላክ የለም ብሎ በታላቅ ድምፅ ሲናገር ከነበረ ህልም አላሚው በትክክለኛ መንገድ ላይ እንዳለና በዙሪያ ያሉ ሰዎች የእሱን አርያ እንደሚከተሉ ያሳያል። ነገር ግን ህልም አላሚው ከአላህ በስተቀር ሌላ አምላክ የለም የሚለውን ቃል እያለ ነገር ግን ድምፁ ለሌሎች የማይሰማ ከሆነ በዙሪያው ከእሱ የተለየ ባህሪ ያላቸው ሰዎች እንዳሉና ብቸኝነቱን እንደመረጠ ያመለክታል ወይም ብቸኝነት እንዲሰማው ያደርገዋል። አንድ ህልም አላሚ በህልሙ በቤተሰቡ መካከል ከአላህ በስተቀር ሌላ አምላክ የለም ወይም አሽሃዱ አላ ኢላሃ ኢለላህ የሚለውን ቃል ሲናገር ከተመለከተ ቤተሰቦቹን ለመንከባከብና ልጆቹን በጥሩ ስነ ምግባር ለማሳደግም ሆነ ለማስተማር ያለውን ፍላጎት ያመለክታል። አንድ ህልም አላሚ በህልሙ ላኢላሃ ኢለላህ የሚለው ወይም ከአላህ በስተቀር ሌላ አምላክ የለም የሚለውን ቃል ተጽፎ ከተመለከተ አንድ ህልም አላሚ ማንኛውም ሰው ላኢላሃ ኢለላህ የሚለውን ወይም ከአንድ አላህ በስተቀር ሌላ አምላክ የለም የሚለውን ቃል ተጽፎ ከተመለከተ ለማሸነፍ ተስፋ የቆረጠበትን አንዳንድ ችግር ወይም ጭንቀት አላህ ሱብሃነሁ ወተዓላ በቅርቡ እንደሚያስወግድለት ያመለክታል። አንድ ህልም አላሚ በህልሙ አንድ ሰው ላይ ከአላህ በስተቀር ሌላ አምላክ የለም ወይም ላኢላሃ ኢለላህ የሚለው ቃል ተጽፎበት ከተመለከተ ያን የተጻፈበት ሰው መልካም ስነ ምግባሩን ያሳያል። እንዲሁም የተጻፈበት ሰው ፍላጎቶቹን ሁሉ ለማቅረብ ያለውን ችሎታ ያመለክታል። ብዙ የህልም ሙፈሲሮች እንደሚናገሩት ወይም በአንድ ቃል እንደተስማሙት ላኢላሃ ኢለላህ የሚለውን ቃል ተጽፎ ማየት ወይም ደግሞ ከአላህ በስተቀር ሌላ አምላክ የለም የሚለውን ቃል ተጽፎ ማየት ህልም አላሚው ለብዙ ዓመታት ወይም ለረጅም ጊዜ ለማሳካት ተስፋ የቆረጠበትን ያቃተውን ነገር እንደሚያሳካ ወይም ደግሞ ስኬቱ እንደደረሰ የሚያመለክት ስለሆነ መዘጋጀት አለበት ብለው ደምድመውታል። ከዚህ በመቀጠል ደግሞ በሰማይ ላይ ከአላህ በስተቀር ሌላ አምላክ የለም የሚለውን ቃል መስማት ሊሆን ይችላል፣ ተጽፎ ማየት ሊሆን ይችላል። ማየት ወይም መስማት ማለት ነው። ምን ያክል ትንሽ ቢሆን እንኳን ሁሉን ቻይ በሆነው አምላክ መታመን እንጂ ተስፋ ከቆረጡ ሰዎች እርዳታ መጠየቅ እንደሌለበት ያመለክታል። አንዲት ያላገባች ሴት በህልሟ በሰማይ ላይ ከአላህ በስተቀር ሌላ አምላክ የለም ወይም ላኢላሃ ኢለላህ የሚለውን ቃል ተጽፎ ከተመለከተች በቅርቡ የምስራች እንደሚደርስላትና ይህም የምስራች ከጋብቻ ጋር የተያያዘ ወይም ስትመኘው የነበረው ስራ ሊሆን ይችላል። ወይም ደግሞ ህልም አላሚዋ ከረጅም ጊዜ በፊት ስለ ሃይማኖት ጉዳዮች ብዙ ለማወቅና ሌሎችን ለማስተማር ፍላጎት እንዳላት ሊያመለክት ይችላል። ህልሙ በአጠቃላይ የልጅቷ መልካም ስነ ምግባር ማስረጃ ይሆናል። አንድ ህልም አላሚ በህልሙ ለሰይጣን ወይም ለጅን ከአንድ አላህ በስተቀር ሌላ አምላክ የለም የሚለውን ቃል መናገር ወይም ደግሞ ላኢላሃ ኢለላህ የሚለውን ቃል መናገር የህልም አላሚውን የሚያሳዩትን መልካም ባህሪዎችና በዙሪያው ካሉ ሰዎች እርዳታ ሳይሻ ህልም አላሚው በራሱ ችግሮቹን መፍታት እንደሚችልና ችሎታውን ያመለክታል። ብዙ ሙፈሲሮች እንደሚናገሩት ለጅኒዎች ከአላህ በስተቀር ሌላ አምላክ የለም ወይም ላኢላሃ ኢለላህ የሚለውን አባባል ህልም አላሚውን ለመጉዳት የሚጥሩ ሰዎች መኖራቸውን ያሳያል ብለዋል። ነገር ግን ክፋቶቻቸውን ወይም ጉዳታቸውን እንዴት ማስወገድ እንደሚችሉ ጠንቅቀው ያውቃሉ ማለት ነው። አንድ ህልም አላሚ በህልሙ ራሱ ከአላህ በስተቀር ሌላ አምላክ የለም የሚለውን ቃል ወይም ላኢላሃ ኢለላህ የሚለውን ቃል ሲናገር ከተመለከተ ከአላህ ሱብሃነሁ ወተዓላ ለመቃረብ፣ ብዙ እውነታዎችን ለመድረስና ራሱን ከብዙ አታላዮችና አስመሳዮች ለማራቅ የሚያደርገውን ተከታታይ ሙከራ ያመለክታል። አንድ ታማሚ የሆነ ሰው በህልሙ ታሞ ሲሞት፣ ማለትም በእውነታውም ታማሚ ነው፣ ነገር ግን በህልሙም ታሞ እየሞተ ላኢላሃ ኢለላህ የሚለውን ቃል ከተመለከተ ወይም ሲል ካየ ሞቱ በዚች ቃል እንደምታበቃ ያመለክታል። እናም በአላህ ፍቃድ ታዛዥ ሆኖ እንደሚሞት ያሳያል ማለት ነው። በአጠቃላይ ያኒ በሸሃዳ ይሞታል ማለት ነው። ከዚህ በላይ እድል የለም መቼም። አንድ በደለኛ ወይም ኃጢአተኛ የሆነ ሰው በህልሙ ላኢላሃ ኢለላህ ማለቱ ወደ ተውበት መግባቱን፣ መጸጸትና ወደ ሀያሉ አምላክ መመለስን ያሳያል። ወይም ደግሞ በህይወቱ ውስጥ ላደረገው በደል ሁሉ ተውበትን ወይም እስትግፋር ማድረግን አስፈላጊነቱን ያመለክታል። አንድ ህልም አላሚ በህልሙ አንድ የታመመ ሰው፣ ቅድም ያልኩት ህልም አላሚው ራሱ በእውነታው ታሞ ሸሃዳ ሲይዝ ነው ያልኩት። አሁን ደግሞ ህልም አላሚው ጤነኛ ነው፣ ነገር ግን ሌላ በእውነቱ የታመመም ሆነ ያልታመመ የታመመ ሰው ሲሞት ሸሃዳ ሲይዝ መመልከቱ ወደ አላህ ሱብሃነሁ ወተዓላ መቅረብና ደጋግሞ ዱዓ ከማድረግ ውጭ ሌላ መፍትሄ የሌለው ችግር ውስጥ እንደገባ ወይም የሌለው ችግር የሌለው ህመም እንደታመመ ሊያመለክት ይችላል። ይህ ማለት ህልም አላሚው ታሞ ከሆነ ዶክተር ጋር ከመሄድ ዱዓ ማድረግ እንዳለበት፣ ችግር ውስጥ ከሆነ ደግሞ መፍትሄ ከመፈለግ ዱዓ ማድረግ እንዳለበት የተመረጠ ነው ማለት ነው። በአጠቃላይ ሸሃዳ ሲነገር መስማት በእዳ የተያዘ ሰው ወይም የገንዘብ ችግር ላለበት ሰው እዳውን እንደሚከፍል ያመለክታል ወይም ከገንዘብ ችግር እንደሚወጣ ያሳያል። ነገር ግን ህልም አላሚው ምንም አይነት ችግር ከሌለበትና ደህና ከሆነ አላህ ሱብሃነ ወተዓላ ለሰጠው በረከት ምስጋና እያቀረበ መሆኑን ያመለክታል። ሸሃዳ ሲጠራ መመልከቱ ወይም መስማቱ ማለት ነው። ሸሃዳ ሲነገር መስማቱ ህልም አላሚው ራሱን ከጠላቶቹ መለየት እንደሚችል ያመለክታል። ሸሃዳ የሚያውጅን ድምፅ ሲሰማ ያለመ ህልም አላሚው ቀጣይነት ባለው ጥረትና አላህ ሱብሃነ ወተዓላ ላይ ያለውን እምነት ጥንካሬ እና በራሱ ላይ ባለው እምነት ወደ ፍጻሜው ጫፍ ላይ ያሉትን ህልሞች ወይም ስኬቶች ግልጽ ማሳያ ተደርጎ ይቆጠራል። አላሁ አለም፣ ከሁሉም በላይ አዋቂ አላህ። ከዚህ በመቀጠል ከአላህ ሱብሃነ ወተዓላ ጋር መነጋገር ምን እንደሆነ አብረን እናያለን። ኢማም ኢብን ሲሪን እንደገለጸው አንድ ህልም አላሚ ማንኛውም ሰው ከአላህ ሱብሃነ ወተዓላ ጋር ያለውን ንግግር ሲያልም ወይም እየተነጋገረ እንደሆነ ሲያልም ለህልም አላሚው ሲሳይን፣ ጥሩነትንና ከፍተኛ ደረጃን ያመለክታል ብለዋል። አንድ ህልም አላሚ ሁሉን ቻይ የሆነውን አምላክ አላህ ሱብሃነ ወተዓላን ተጽፎም ሆነ በአካልም ሆነ፣ በአካል አይታይም እንግዲህ፣ ነገር ግን ህልምና እውነት አንድ አይደለም። ማየት ማለት ደስታን እና የደስታ ስሜትን ያመለክታል። እናም ለህልም አላሚው እንደ መልካም ዜና ይቆጠራል። አንድ ህልም አላሚ በህልሙ ሁሉን ቻይ የሆነው አምላክ አላህ ሱብሃነሁ ወተዓላ ሲናገር መስማት ወይም ማየት ከተመሰገኑ ህልሞች አንዱ ነው ብለዋል። አላህ ሱብሃነሁ ወተዓላ እሱን እንዲለምነውና እንዲማጸነው ሲናገር ካለመ ህልሙ የሚያመለክተው ህልም አላሚው ወደ አላህ ሱብሃነሁ ወተዓላ ምን ያህል እንደተቃረበና ወደ ተከለከለው ነገር እንደማይመለስ ያሳያል። አንድ ህልም አላሚ በህልሙ ከአላህ ሱብሃነሁ ወተዓላ ጋር እንደሚነጋገር ካለመ የአላህ ሱብሃነሁ ወተዓላን ፍቅር ለማግኘት ያለማቋረጥ እንደሚጥር ያመለክታል። ሆኖም ግን እነዚህ ትርጓሜዎች ቋሚ ህግ እንዳልሆኑ ግንዛቤ ውስጥ ማስገባት መረሳት የለበትም። ምክንያቱም የህልሞች ትርጓሜ በዋነኝነት የተመካው እንደ ህልም አላሚው ማህበራዊ ሁኔታና የግል ሁኔታ ጋር የተያያዘ ወይም የተመሰረተ ነው። ውድና የተከበራችሁ የዩቲዩብ ቤተሰቦች፣ የዛሬው ቪዲዮ ይህንን ይመስላል ማለት ነው። እንደወደዳችሁ ተስፋ አድርጋለሁ። በእርግጠኝነት እንደዚህ አይነት ህልም የሚያይ ሰው በጣም ጥሩ ልቦና ያለው ሰው መሆን አለበት። ምክንያቱም ይህንን ህልም መታደል ነው፣ ከአላህ ሱብሃነሁ ወተዓላ ጋር መነጋገርም ሆነ ተውሂድ ሲያደርግ ከተመለከተ፣ ሻሃዳ ሲያደርግ ከተመለከተ በእውነታው ላይ አስለን ለእምነቱ ቅርብ የሆነና ለአምልኮው ተገዢ የሆነ ሰው ነው የሚያየው። አላህ ይወፍቀን ማለት ነው። ብዙ ጊዜ በቁርአን፣ በመካ፣ በምን እንደዚህ አይነት በአምልኮ ዙሪያ የምታዩ ህልም አላሚዎች ሁሉም ሰው የከሰበውን ነው የሚያጭደው እንደሚባል ማለት ነው። አዱንያን የሚያሯሩጥ በአዱንያ ምስሎች ያልማል። እንደዚሁም ደግሞ ለሃይማኖቱ ሌት ከቀን የሚያስብ ደግሞ በሃይማኖቱ ደረጃ እንደ አዛውንቶች፣ እንደ ቁርአን እንዲሁም ደግሞ እንደ አረበኛ ቃሎች ማለትም የእምነት ቃሎችን በመጠቀም ሊያልም ይችላል ማለት ነው። እንደወደዳችሁ ተስፋ አድርጋለሁ። ከወደዳችሁት like ማድረጋችሁን አትርሱ። በሌላ ፕሮግራም እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛልኝ። ወዳችኋለሁ፣ አክብራችኋለሁ። ሰላም አሌይኩም ወራህመቱላሂ ወበረካቱ።